መንግስት የተናጠል የተኩስ አቁም ውሳኔ ወስኖ መቀሌን ለቆ ከወጣ በኋላ የህወሓት የሽብር ቡድን በአፋርና በአማራ ክልል ላይ ወረራ ፈጽሟል። ይህ አልበቃ ብሎት የእሱን እኩይ ዓላማ የሚያራምዱ እንደ ሸኔ አይነቱ ተላላኪዎችን ጥቃት እንዲፈጽሙ ቢሞክርም በጸጥታ ኃይሉ እየከሸፈ መሆኑን የኦሮሚያ ፖሊስ ኮሚሽን ገልጿል።
ጁንታ እንቅስቃሴ ከጀመረ በኋላ በክልላችን የጁንታ ተላላኪ ሸኔ ነው ያለው። አሁን በቅርብ ጊዜ አንዳንድ አካባቢዎች በተለይ በኦሮሚያ ደቡብ አካባቢና ምዕራብ ኦሮሚያ አካባቢ የሸኔ እንቅስቃሴ አልፎ አልፎ የተወሰኑ ዞኖችና ወረዳዎች ላይ ይታያሉ። ከዛ ውጪ እንደ ኦሮሚያ የጸጥታ ሁኔታ ሰላማዊና ህዝቡ በሰላም የሚንቀሳቀስበት የሚሰራበት ክልል ነው።
የጁንታው ተላላኪዎች የህዳሴው ግድብ አካባቢም ሽብር ለመፈጸም አስቦ ጎህዴን የሚባለውን ታጣቂ ቡድን ቢያሰማራም የክልሉ የጸጥታ ኃይል ከፌዴራል ፖሊስና ከመከላከያ ሰራዊት ጋር በመሆን መደምሰስ መቻሉን ነው የተገለጸው።
በ12 8 ሰዎች ላይ ከፍተኛ ጉዳት የማድረስ ስራ የተሰራበት እንዲሁም የተደመሰሱበት፣ በ13 72 ጸረ ሰላም ኃይል ላይ እርምጃ ተወስዶ የተደመሰሱበት፣ ተመልሶ ተጠናክሮ እንደገና አካባቢውን ከተማውን ለመቆጣጠር አስቦ መጥተው በ17 22 ጸረ ሰላም ኃይሎች ላይ እርምጃ የተወሰደበት ሁኔታ አለ። ከዚህ ውጪ በ18 እና 19 በሸርቆሌ አሶሳ ዞን ሸርቆሌ ወረዳ ወደ 30 የሚሆኑ ጸረ ሰላም ኃይሎች፣ እነዚህ የጎዲን ታጣቂዎች ሱዳንና በእኛ border ላይ ወደ ውስጥ ለመግባት እየተንቀሳቀሱ ባሉበት የመከላከያ ኃይል ጸረ ሽምቅና ሚሊሻዎች አንድ ላይ ሆኖ መረጃ ስላላቸው ደፈጣ ይዘው እየተጠባበቁ ባሉበት ደርሶባቸው እርምጃ ተወስዶ እዚያ ውስጥ የጁንታው የህወሓት አባላት 3 የተገደለበት ሁኔታ አለ።
የጁንታው ቡድንን ለመደምሰስ በየአካባቢው የሚደረገው ርብርብ ያስደነገጠው የሽብር ቡድኑ በአምሳሉ የፈጠራቸውን የሽብር ቡድኖችን ለማንቀሳቀስ ቢያስብም በጸጥታ ኃይሉ ክትትል ውስጥ ናቸው ተብሏል።
ሸኔ ወያኔ ናት የፈጠረችው። አሁንም ወያኔ ናት የምታንቀሳቅሰው። የማስታጠቅም የማሰልጠንም ስራ የምትሰራ እሷ ስለሆነች አሁንም አቅጣጫውን የማስቀየር እዛ ያለውን ግንባር መሀልም አለ ለማለት በሸኔና ሸኔን የሚመስሉ ኃይሎችን በማደራጀት የሚደረግ እንቅስቃሴ ስለሆነ ይሄ አሁን የተነሳው ያየናቸው ምልክቶች እዚህ ስለሆነ ይህንን በልኩ ወደ ቦታ እንዲመለስ የማስተካከል ስራ የክልሉና የፌዴራል ፖሊስ ሌሎች የጸጥታ ኃይሎችም አብረን ሰርተን ይህንን የማስተካከል ስራ እንሰራለን የሚል አቋም ነው ያለን።
ኢትዮጵያን ሰላም ለማስጠበቅ ህልውናዋን ለማስከበር ሁሉም ክልሎች ያሉ ወጣቶች ወደ ጦር ግንባር በመሄድም ለመከላከያ ሰራዊቷ አባልነት እየተመዘገቡ መሆኑን የጸጥታ ኃላፊዎች ተናግረዋል።
በርካታ ወጣቶች ለኢፌዴሪ መከላከያ ሰራዊት፣ ለጀግና መከላከያ ሰራዊት አባል ለመሆን ወደ ስልጠና ማዕከል ለመጓጓዝ እየተሰበሰቡ ያሉበት ሁኔታ አለ። ለዚህም ከ5,000 በላይ ወጣቶች እየተሰለፉ ተመዝግበው ቀርቦ እየተጓጓዙ ያሉበት ሁኔታ ነው ያለው። በአዋሳ፣ በሸበዲኖ፣ በባንሳ ዳዬና በአለታ ማዕከላት ላይ በክልሉ ባሉ ማዕከላት ላይ እየተሰበሰበ ያለበት ሁኔታ አለ።
ለኢትዮጵያ የህልውና ዘመቻ ማህበረሰቡ ለመከላከያ ሰራዊትና ለክልል ልዩ ኃይሎች እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል አካባቢውንም ከሰርጎ ገቦች እንዲጠብቅ ተጠይቋል።